በ20ኛው ክፍለ ዘመን መጀመሪያ የኢትዮ ጅቡቲ የምድር ባቡር መመስረት ለዘመናዊቷ ድሬዳዋ መቆርቆር ምክንያት መሆኑን የታሪክ ድርሳናት ያስረዳሉ። ይህ ደግሞ ድሬዳዋ የምትለይበት ጥንታዊ ስልጣኔዋን የሚያሳዩ ቅርሶች ባለቤት እንድትሆንም ምክንያት ነው። በድሬዳዋ አስተዳደር የሚገኘው የሀርላ መንደር መካነ ቅርስ የጥንታዊ የሀርላ ማህበረሰብ አኗኗርንና መገልገያዎችን በመያዝ ለታሪክ ተቀምጧል።
እንግዲህ እዚህ አካባቢ ላይ በትልልቅ ድንጋዮች የተሰሩ ቤቶች እናያለን። ያኔ በጣም ትልቅና በጣም ግዙፍ ስለነበሩ እነዚህን ድንጋዮች እንግዲህ ከአንድ ቦታ ወደ አንድ ቦታ በማድረግ የራሳቸውን ቤት ያነጹበትን ሁኔታዎች ነው የምናየው። በሸክላ ስራ ውጤቶች፣ በእደ ጥበብ ስራዎች ያኔ ላይ ሀረር ላይ የታወቁበት መሆኑ ነው መረጃዎች የምንጠቅመው። በቁፋሮ ላይ እንግዲህ በርካታ ቅርሶች እንደተገኙ መረጃዎች ይጠቁማሉ። ካላንደሮች፣ ስታምፖች ወይም ማህተቦች፣ የተለያዩ የጨሌ ስራ ውጤቶች እነሱ እናገኛለን።
የሀርላ ማህበረሰብ ይገለገሉባቸው የነበሩ ቁሳቁሶች አንዳንዶቹ በአካባቢው ነዋሪ እጅ ይገኛሉ። እነዚህም በማሰባሰብ ለታሪክ ለማቆየት እየተሰራም ይገኛል።
የድሬዳዋ ባህልና ቱሪዝም ጽሕፈት ቤት እንግዲህ በዚህ አካባቢ ላይ አንድ mini ሙዚየም አቋቁሟል። እንግዲህ ይህን mini ሙዚየም ወይም አነስተኛ ሙዚየም ወደ ስራ ለማስገባት ትልቁን እንግዲህ በዚህ አካባቢ ላይ የሚገኙትን ማህበረሰቦች በእጃቸው ላይ የሚገኘውን ቅርሶችን በስጦታም በግዢም በማሰባሰብ በዚህ ሙዚየም ውስጥ እንግዲህ በማድረግ ለጎብኚውም ለማህበረሰቡም እንደ የስራ እድል ፈጠራ በማድረግ እዚህ አካባቢ ላይ እንግዲህ አንድ ጎብኚ በመቅጠር እዚህ ሙዚየም ውስጥ collection የተለያዩ ቅርሶችን በማሰባሰብ ለጎብኚው ክፍት ለማድረግ አስቧል።
የድሬዳዋ አስተዳደር ሌላኛው አብይ ቅርስ መካከል የለገ ኦዳ ዋሻ ይጠቀሳል።
ለጎዳ ዋሻ የዛሬ 7000 ዓመት የተሳለ ስዕሎች ናቸው እና እንግዲህ በውስጡ ከ600 በላይ ስዕሎች እናገኛለን። እንግዲህ ይህ ለጎዳ ዋሻ ከድሬዳዋ 36 ኪሎ ሜትር ርቆ የሚገኝ ሲሆን እንግዲህ በርካታ ቱሪስቶች መጥተው እየጎበኙት የሚገኝ ዋሻ ነው ማለት ነው።
በድሬዳዋ አስተዳደር ከሚገኙ 38 የገጠር ቀበሌዎች መካከል በሶስቱ የገጠር ቀበሌዎች ውስጥ ሶስት ዋሻዎች ይገኛሉ። አንደኛው ይህ የለገ ኦዳ ዋሻ 7000 ዓመታትን ያስቆጠረ ሲሆን ሌሎቹ ሁለቱ ዋሻዎች ደግሞ 5000 ዓመታትን ያስቆጠሩ ናቸው። በሶስቱም ዋሻዎች ውስጥ የሚገኙ ስዕሎች ታዲያ የቤት እንስሳዎችና የዱር አራዊቶች ላይ ያተኮሩ ስዕሎች ናቸው የሚገኙት። ይህ የለገ ኦዳ ዋሻ ግን በብቸኝነት ጥንታዊ ጽሑፍ የሚገኝበትም ዋሻ ነው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በጤና ይስጥልኝ ኢትዮጵያ የዜና እወጃ ላይ ስቱዲዮ የተገኙት ፕሮፌሰር አህመድ ዘካሪያ ቅርሶችን ለመጠበቅ አዳዲስ ጥናቶች በማድረግ ያሉባቸውን ችግሮች መለየት እንደሚያስፈልግ ገልጸዋል።
ተመስርተን ወደ ገንዘብ የምንቀይረው ቱሪዝምም ሌላም የምንለው እውቀቱን ካገኘን በኋላ ነው። አለን ብለን ብቻ ከጀመርነው ቅድምም እንደተባለው የሚበላሸው ነገር ብዙ ይሆናል። ምክንያቱም በእውቀት ያልተመሰረተ ነገር ችግር ያመጣልና መጀመሪያ እኛ ወደን አውቀነው ለዛ ምርምር አሁን ድሬዳዋም ሀረማያም እዛ አካባቢ ጥናትና ምርምር ቢያካሂዱ ጥሩ ነው እላለሁ። የተወሰነ ጥናቶች አሉ። ገና አሁን የትላንትናውና የዛሬው የፖለቲካ ሁኔታዎች የሚያጋጭ ነገሮች አሉ። የኔ ነው የኔ ነው የሚለው ስሜት ስላለ ያስቸግር ይሆናል። ከዛ አልፈን እውቀት ፍለጋ እውነት ፍለጋ ብንሄድ የምንለውን ነገር ማግኘት እንችላለን። ስለዚህ አንዱ ትልቁ ፍላጎት ነው። ሁለተኛው በትምህርት እውቀቱን ማስፋት ነው። ሶስተኛ የሚያስፈልጉ ግብዓቶችን ማሟላት ነው። እነዚህ ከተጣመሩ እውቀታችን ይሰፋል።